እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ እንዲሁም ለመጀመሪያ ጊዜ ዛሬ ወደዚህ ቻናል ብቅ ያላችሁ ተመልካቾች በጠቅላላ እንኳን በሰላም መጣችሁልን እያልኩኝ፣ ዛሬ ለመጀመሪያ ጊዜ የመጣችሁት ተመልካቾች ያያ ቲዩብ ቤታችሁ ነው። እናንተም subscribe በማድረግ የያያ ቲዩብ ቤተሰብ እንድትሆኑና እንዲህ ያሉ እውነተኛ መረጃዎች እንዲደርሷችሁ በማክበር ጋብዛለሁ። ዛሬ እንግዲህ ባጭሩ የማቀርብላችሁ ጉዳይ ምንድን ነው? የግል መገልገያ እቃዎችን ወደ ሀገር ውስጥ ይዘን መግባት የምንችላቸው ምን እንደሆኑ በቅርቡ የወጣ አዲስ መመሪያ አለ። ይሄ መመሪያ ደግሞ ከዚህ በፊት የነበረውን የሚተካ ነው ተብሏል እና ይሄ መመሪያ ምንድን ነው የሚለውን በጣም ባጭሩ አቀርብላችኋለሁ ማለት ነው። እንግዲህ ምንድን ነው የሚለው? የግል መገልገያ እቃዎች ወደ ሀገር የሚገቡበትን ሁኔታ የሚወስነው በስራ ላይ ያለው መመሪያ አዲስ መተካቱን የኢትዮጵያ ጉምሩክ ኮሚሽን አስታወቀ ይላል። መመሪያው በአዲሱ መመሪያ ቁጥር 923/14 መተካቱን የጠቀሰው ኮሚሽኑ የቀድሞውን መመሪያ በአዲሱ መተካት ያስፈለገው ለሕገወጥ ንግድ በር የከፈተና አገልግሎት አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ ነው ብሏል። በዚሁ መሰረት ቀድሞ በነበረው መመሪያ ከቀረጥ ነፃ ታክስ ሆነው በመንገደኞች እንዲገቡ የተፈቀዱ 102 አይነት እቃዎች ወደ 16 አይነት ዝቅ እንዲሉ ተደርጓል ተብሏል። እዚህ ጋር እንግዲህ እየነገረን ያለው እንደመጣችሁት ምንድን ነው? 102 አይነት እቃዎች ግለሰቦች ወደ ኢትዮጵያ ሲገቡ ከቀረጥና ታክስ ነፃ ሆነው እንዲገቡ ይፈቅድ ነበር እስካሁን ድረስ ያለው 102 አይነት እቃዎች። አሁን ግን 16 አይነት እቃዎች ብቻ ከቀረጥና ከታክስ ነፃ ሆነው እንዲገቡ የተፈቀዱትን ቁጥራቸውን በጣም በከፍተኛ ሁኔታ ዝቅ አድርገውታል ማለት ነው። ይሄ ማለት እንግዲህ 84% ዝቅ እንዲሉ ተደርጓል ይላል። ከውጭ ሀገር ወደ ኢትዮጵያ የሚመለሱ ሰዎች ቢያንስ ለ12 ወራት ሲገለገሉባቸው የነበሩ በመመሪያው የተፈቀዱ የግል መገልገያ እቃዎቻቸውን ከቀረጥና ታክስ ነፃ ማስገባት ይችላሉ ነው ያለው። ይሄ ማለት used የሆኑ እቃዎች ካሉ አንድ ዓመት የተጠቀሙበትን ማስገባት ይችላሉ ይላል። በአዲሱ መመሪያ መሰረት የግል መገልገያ እቃ በስጦታ የተላከለት ሰው በስጦታ ከውጭ ሀገር የግል መገልገያ ቢላክለት የግብር ከፋይ መለያ ቁጥር የሌለው ከሆነ ከቀረጥና ከታክስ በተጨማሪ ቀረጥና ታክስ ይከፍላል። በተጨማሪ ደግሞ 30% የገቢ ግብር ይከፍላል። ይሁን እንጂ በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ መቀበል አይቻልም። ባለፈው ስጦታ ተቀብያለሁ ብለሃል፣ አሁን ደግሞ ሁለተኛ ተላከልኝ ብለሃል። ከዚህ በኋላ ተላከልኝ ብትል እንዲህ ያለውን ነገር አንሰማም ነው የሚሉት ማለት ነው። በአዲሱ በዚሁ መመሪያ መሰረት መስራት የምንጀምረው ከነሐሴ 23 ቀን 2014 ዓ.ም ጀምሮ ተፈጻሚ ሆኗል ነው የሚለው። ይሄ የወጣው እንደውም ከዛ በኋላ ይመስለኛል አሁን እና ወደኋላ ሄደው ከዚህ በፊት ጀምረናል በዚህ መመሪያ መሰረት መስራት ነው ያሉት። ግን እዚህ ጋር ሰንጠረዡ ላይ እንደምትመለከቱት እነዚህን ተፈቀዱ የተባሉ እቃዎችን ዘርዝረው አስቀምጠዋል። 16 አይነት። የመጀመሪያው ሲጋራ ነው። በጣም የሚገርም ነው። ያው ሲጋራ በግራም 200 ግራም ይፈቀዳል ይላል። አሁንም ሲጋር ይልና በቁጥር 20፣ ብትን ትንባሆ በግራም 250 ግራም ይላል። የአልኮል መጠጥ 2 ሊትር ይላል። ለስላሳ ሽቶ 500 ሚሊ ሊትር፣ ሽቶ እንዲሁ 500 ሚሊ ሊትር ይላል። 500 ሚሊ ሊትር ማለት እንግዲህ ምን ያክል ነው የሚለውን እዩት። አንድ ሽቶ ምን ያህል ይሆናል በሉና ሞባይል ሁለት ማስገባት ይችላል ይላል። ላፕቶፕ በቁጥር አንድ፣ የፎቶግራፍ ካሜራ በቁጥር አንድ፣ ዊልቼር አንድ፣ የእጅ ሰዓት አንድ፣ የፂም ወይም የፀጉር መላጫ አንድ፣ የፀጉር ማድረቂያ በቁጥር አንድ፣ የፀጉር መተኮሻ በቁጥር አንድ። እነዚህ ናቸው የሚፈቀዱት ይላል። ከዛ ሲቀጥል መንገደኛው የተጠቀመባቸው መድኃኒቶች፣ የሚጠቀምባቸው መድኃኒቶች እና የሕክምና መገልገያዎች በቁጥር ለአንድ ሰው በሚያስፈልግ መጠን። ከዚህ ሲቀጥል የልብስና ጫማዎችን በሚመለከት የልብሶችና ጫማዎችን በጉዞ ወቅት ጥቅም ላይ የሚውሉ እና ለቤተሰብ የሚያገለግሉ ልብሶች፣ ጫማዎች እና የጽዳት በሚመለከት ለአንድ ቤተሰብ ከሚያስፈልገው ያልበለጠ ይላል። እንግዲህ ኢትዮጵያ ውስጥ ያለውን ሁኔታ ስታዩት አንድ ሰው ከሌላ ሀገር ሲመጣ ለአንድ ቤተሰብ ብቻ አይደለም ይዞ የሚመጣው። ለአንድ ቤተሰብ ሲባል እንበልና የራሱ ቤተሰብ ይኖሩታል፣ የራሷ ቤተሰብ ይኖራታል። ከዛ ውጪ ደግሞ ለሌሎች ለብዙ ዘመድም ሆነ ምንም እንደዚህ ነው እንደምታውቁት የኢትዮጵያ አኗኗር። እና እዚህ ጋር ያለው ግን የሚለን ምንድን ነው? ለአንድ ቤተሰብ ከሚያስፈልገው ያልበለጠ ይላል። ለአንድ ቤተሰብስ የሚያስፈልገው ምን ያህል ነው የሚለው ማን ነው የሚወስነው? ለአንድ ቤተሰብ ሁለት ጫማ በቂ ነው ወይም ደግሞ 20 ጫማ ነው የሚያስፈልገው እየተባለ እዛ ጋር ሌላ አይነት ክርክርና ንግግር ሊፈጠር ነው። ምን ማለት ነው? ለአንድ ቤተሰብ የሚያስፈልግ ማለትስ ምንድን ነው የሚለው ግልጽ አይደለም። እዚህ ላይ እንግዲህ ይሄ እዛው ኤርፖርት አካባቢ የተለያዩ አይነት እንግልቶችን ምናልባትም ደግሞ ለሙስናም የሚያጋልጥ አሰራርን ሊያመጣ የሚችል ይመስላል። በዚህ ላይ ደግሞ ከሌላ ቦታ ለሚመጡ ሰዎች ከሌላ ሀገር ብዙ ዓመት ቆይተው ሰዎች ብዙ ነገር ሰርተው ምን ብለው ሲመጡ ወደ ቤታቸው ለሚፈልጓቸው ለዘመዶቻቸው፣ ለቤተሰቦቻቸው ይዘው ነገር በዚህ ደረጃ ከ100 በላይ ይፈቀዱ ከነበሩ እቃዎች አውርዶ ወደ 16፣ ያውም ደግሞ አንዳንዶቹን ስታዩ አንዳንድ ነው የሚፈቀደው ነው የሚለው የመሳሰለው። ይሄ ነገር የሚያስኬድ ነው ወይ? እናንተስ ምን ይመስላችኋል? የሚለውን በ comment ብታካፍሉን በጣም ደስ ይለናል። ከዛ በተረፈ ወደ ኢትዮጵያ ይዞ መግባት ስለሚቻለው የገንዘብ መጠን፣ የውጭ ሀገር የገንዘብ አይነቶችን ወደ ኢትዮጵያ መግባት የሚቻለው ምን ያህል ነው? ሲያስገቡስ ምን እንዲደረግ ይጠበቃል? የሚለውንና የመሳሰሉትን የሚመለከት፣ ከኢትዮጵያስ ምን ያህል ገንዘብ ይዞ መውጣት ይቻላል የሚለውን አዲስ እንደገና ሌላ ያወጡት አለ። እሱን በሚመለከትም በአጭሩ እንደዚሁ እንነጋገራለን። ዛሬ ገና የመጣችሁትን እንደገና የያያ ቲዩብን subscribe አድርጋችሁ እንደዚህ አይነት እውነተኛ መረጃዎች እንድታገኙ በድጋሚ እያስታወስኩኝ የዛሬውን ዝግጅቴን በዚሁ አጠናቅቃለሁ። መልካም ቀን እንዲሆንላችሁ እመኛለሁ። ቻው።